ክርስቶስ ለደቀ መዛሙርቱ ስልጣን ሰጥቷቸዋል። አንተ ቀጥታ ሄደህ ኢየሱስ ጋር እገባለሁ ካልክ ትችላለህ። ጽድቅህን የምታውቅ አንተ ነህ። ይኸው እግዚአብሔር እኔ ኃጢአተኛ በደለኛ ነኝ፣ ለቅዱሳኑ ክብር ሰጥቷል፣ ስልጣን ሰጥቷል። እናንተ የዓለም ብርሃን ናችሁ ብሏቸዋል። ስለዚህ እኔ በጨለማ ውስጥ ስለሆንኩኝ እነዚህ ቅዱሳን ብርሃኔ ናቸው ብል፣ አየው፣ እግዚአብሔር የሰጠኝን ትእዛዙን የበለጠ ጠበቅኩት። በጸጋው ድናችኋል ማለት ኢየሱስ በመስቀል ላይ ተሰቅሎ ሁላችንን አድኖናል። ያንን ማንም አያድንንም። ሰው አላዳነንም። የርግብ ደም አላዳነንም። የጠቦቶች ደም አላዳነንም። ያዳነን የኢየሱስ ክርስቶስ ደም ነው። አሁን ባለው ሕይወታችን ከአዳም የመጣው ዕዳ ከኛ ተሰርዟል። ግን በሕይወታችን መድከም፣ መንገላታት፣ መድከም ነገር አለ። ለምሳሌ በኢዮጴ ጣቢታ ታመመች። ክርስቲያኖች አሉ እዛ፣ ማዳን ይችላሉ። ጣቢታ ጽድቃቸውን እነሱ ናቸው የሚያውቁት። ልዳ ድረስ መልእክተኞች ላኩ። ጴጥሮስ እባክና አትዘግይ፣ የሐዋርያት ሥራ 9:36 ና አሉት። ክርስቲያኖች እኮ ናቸው። ጣቢታ ደግ ሰው ነበረች። እባክናና አድንልን አሉት። በዛ ሰዓት ኢየሱስ አድንልን ማለት አይችሉም? ይችላሉ። ለጴጥሮስ ግን የበለጠ ስልጣን ስለተሰጠው አየው፣ ጴጥሮስን ጠሩና ና አድንልን አሉት። ጴጥሮስን መጣና ጣቢታን ጸልዮ እጇን ይዞ ተነሽ አላት። ቆመች። አንተ እኔ ጻድቅ ነኝ እችላለሁ ካልክ ትችላለህ። ቀጥታ ለምን አባታችን ሆይ አይደለም እንለው? አዎ እንላለን። እንደገና ደግሞ የዓለም ድካም አለብኝ ብለህ ካሰብክ ቅዱሳንን ተራዳኢ አድርጎ የዓለም ብርሃን ናችሁ ብሎ ስልጣንን ሰጥቶ ስለሾማቸው በዛ የምትመካ ከሆነ ደግሞ ጽድቅህ የበለጠ ይድናል። በራስህ ተመክተህ ደግሞ እኔ ቀጥ ብዬ እግዚአብሔር ጋር ገባለሁ ካልክ ራሱ እግዚአብሔር ዘካርያስ ጋር ገብርኤልን የላከው።
ነው። በራሴ ድናለሁ ማለት ሳይሆን ወንጌል የሚለው ምንድን ነው? ራሳችሁን ቢያማችሁ ወደ ቤተ ክርስቲያን ቀሳውስት ሄዳችሁ ራሳችሁን ተጭነው ይጸልዩላችሁ ይላል። በማን ስም? በኢየሱስ ክርስቶስ ስም። ከሰማይ በታች እንድንበት ዘንድ የተሰጠን የኢየሱስ ክርስቶስ ስም ብቻ ነው።
እንደሱ ይላል፣ እንደሱ ይላል። ያዕቆብ 5:16 ነው ጥቅሱ። አውቀዋል። አሁን የጠቀስከው እንደሱ ነው።
ማለት ይጸልዩለት ይላል። ስለዚህ ምንድን ነው ያለው? አንዳችሁ ለአንዳችሁ ጸልዩ፣ የምታደርጉትን ሁሉ በቃልም ሆነ
እሺ ይኸውልህ ወንድሜ ጸልይ፣ አንተ በርታ፣ ገስግስ። ጥያቄ ልጠይቅህ።
አባባሌ ጥያቄ
እንግባባለን፣ ይኸውልህ እንግባባለን። ለምን እነዛ ደቀ መዛሙርት እነዛ ክርስቲያኖች ጴጥሮስን ለምን ጠሩት? እነሱ አይጸልዩም ወይ?
ዛሬ እኔና አንተ ልጠራ እችላለሁ። ወንጌላዊ ነህ አይደል እንዴ? በጌታ ታምናለህ? በስሙ
እኔ እንደ ሐዋርያቱ ስልጣን የለኝም። ሐዋርያቱን 12 ሰዎች መረጠ እኮ ነው የሚለው። 12,000 ሰው መረጠ አይደለም፣ 12 ሰው መረጠ። ማቴዎስ 10:1 በርኩሳን መናፍስት ላይ ስልጣን ሰጠ። አሁን አንተ የምትለኝ እኔ ይገባኛል፣ ከሰው የሰማኸው አለ። ምንድን ነው መሰለ እሱ ምን መሰለ፣ ሁሉም ሰው ካህን ነው የሚለው አመለካከት ነው። አየው፣ ሁሉም ሰው ካህን ነው የሚለው። ሁሉም ሰው ካህን ነው ሲባል ሁሉም ሰው ካህን አይደለም። 12 ሰው ተመርጧል። እኔናና እዚህ ጋር ልጄ ሞታለችና አድንልኝ ቢለኝ አንድ ሰው እኔም አልሞክርም። ጌታዬ አቅሜን አውቀዋለሁ፣ ስልጣኔ አይደለም፣ እኔ ማስተማር ነው ስልጣኔ። እነዛ ክርስቲያኖች የበቁ ክርስቲያኖች ናቸው። አምነው መጥተው የጳውሎስን ጨርቅ ለምንድን ነው የቆረጡ የሚወስዱት? የሐዋርያት ሥራ 11:19 የጳውሎስን ጨርቅ ለምንድን ነው የሚወስዱት? ጴጥሮስ ሲያልፍ ጥላው ላይ ለምን ያስቀምጣሉ? ወንጌል እኮ ይሄ ነው። አየው፣ ጥላው እንዲያርፍባቸው እንዲድኑ ያንን ለምን ያደርጋሉ? እና የወንጌልን ነገርማ መሰረቱን ማወቅ እኮ ነው። ወንጌል እኮ የኢየሱስ ክርስቶስ ነው። ስታነበው ግን የማ ወንጌል ነው የሚለው? የማቴዎስ። ማሰጣው ለማቴዎስ። ቀጥለ ስታነብ የማርቆስ ወንጌል ራሱ ጌታ የውልህ ደቀ መዛሙርቱን ወደዳቸው። ሮሜ 8:26 የእሱን መልክ እንዲመስሉ ስልጣንም ሰጣቸው ይላል። አየው፣ ለማ ብርሃን እንዲሆኑ? ለእኔና ለአንተ። ስለዚህ እኔና እናንተ አንተ ብርሃን እንፈልጋለን። ክርስቶስ ያልሆነማ ብትለኝ ከኢየሱስ ውጭ ሕይወት የለም፣ እነግርሃለሁ። ከኢየሱስ ውጭ ሕይወት የለም። ከኢየሱስ ውጭ ድህነት የለም። እነዚህ ደቀ መዛሙርት በሱ ነው የሚያድኑህ። ይሄ ነው ስልጣኑ።
እኮ የእግዚአብሔር ቃል ወንጌል ሕያው ነው። ዛሬም ላመነበት በስሙ ላመነበት ይሰራል። ሕያው ነው። ሕያው ካልሆነ ኢየሱስ ክርስቶስ ሕያው ነው አይደለም ማለት ነው። የእግዚአብሔር ቃል ማለት መንፈስ እኮ።
ማነው ሕያው አይደለም ያለህ ማን ነው?
ስለዚህ አሁን ልል የፈለኩት ጳውሎስ የተናገረኝ ነገር አለ።
መስመር አትልቀቅ። ቆይ ልንገርህ፣ መስመሩን አትልቀቅ። መጀመሪያ ገና የኢየሱስ ክርስቶስ ወንጌል ሕያው ነው፣ ሕያው ነው።
ምንም ጥያቄ ነው። እሱ ላይ አይደለም ጥያቄያችን። አንተ የጠየከኝ ቀጥታ እኔ ኢየሱስን አልለምነውም ወይ ነው ያልከው።
Yes.
እሺ፣ በማቴዎስ ወንጌል 10:40 ላይ በደቀ መዛሙርት ስም ቀዝቃዛ ውሃ የሰጠ በሰማይ ዋጋ አለው ይላል። እኔ ይህንን አምናለሁ። አንተ ታምናለህ?
አምናለሁ፣ አምናለሁ።
ታዲያ ምንድን ነው መጀመሪያ?
አምናለሁ። ግን ዮሐንስ መልእክት ላይ ደግሞ ምን ይላል?
እሺ።
ዮሐንስ መልእክት ላይ የሚለው
ይጠይቅ።
የጌታ መንፈስ ባለበት አርነት አለ። ሳልፈራ ነው የምጠይቀው። ምክንያቱም ክርስቲያን አይፈራም። ክርስቲያን ሊሰደድ፣ ክርስቲያን ለእውነት ሊሞት እንጂ ሊያፌዝ ምናምን አለ። ይሄ ሁሉ እዚህ ጋር የተሰለፍነው እኮ ልንድን አንችልም እኮ፣ እውነት ነገር ተናግረን ነው አይደል? ስለዚህ ጥያቄ ምንድን ነው? እማምነው ምንድን ነው? ሂዱ ወደ ዓለም ወንጌልን ስበኩ ለፍጥረት ሁሉ ነው ያለው። እናንተን የተቀበለ አለ። ሌላ እዛ ጋር በደቀ መዝሙር ስም ነው ያለው አይደል? ዛሬ ደቀ መዝሙር መሆን አይቻልም። ዛሬ አይሰራም። ስለዚህ ወንጌልን ይዞልኝ ለመጣን ሰው ወንጌል የጌታ የኢየሱስ ክርስቶስ ማዳን ሊነግረኝ ሊያበስረኝ ገባ ሊያበስረኝ የመጣን ሰው ከተቀበልኩ
እኔ ልጠይቅህ፣ ይኸውልህ፣ ይቻላል፣ ይቻላል። ሙሴ 40 ቀንና 40 ሌሊት ጾመ።